ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮዬ አልፋለሁኝ። ዛሬ ይዤላችሁ የመጣሁት የቆጭቆጫ አሰራር ወይም የዳጣ አሰራር ይዤላችሁ መጥቻለሁኝ። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሩ ቀጥታ እናልፋለን። እንዴት እንደሚያምር የሰራሁትን ቆጭቆጫ አስተያየት ካላችሁ አስተያየታችሁን በ comment ላይ ታስቀምጡልኛላችሁ። ከኔ የተሻለም የምጨምርበት ነገር ታለ ትነግሩኛላችሁ። እንማማርበታለን ማለት ነው። ውድ ቤተሰቦቼ በጣም ቆንጆ የሆነ የቆጭቆጫ ወይም የዳጣ አሰራር ነው ይዤላችሁ የመጣሁት። እዚህ ጋር ቃሪያዎችን አዘገጃጅቻለሁ። መቼም ዳጣ ወይም ቆጭቆጫ የማያውቅ ሰው የለም። በተለይ ስጋ ምናምን በምንሰራ ጊዜ፣ በበዓል ጊዜ እንደዚህ። በእርግጥ ቆጭቆጫ በቤት ውስጥ አስፈላጊ ነው እና ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። ከኔ የተለየ አዲስ አስተያየት ደግሞ ከዚህ ይሄን ብትጨምሪበት ጥሩ ይሆናል ብላችሁ የምትሉት ነገርም ታለ እንድትነግሩኝ ስል እንማማራለን ማለት ነው። አንድ ላይ ቀጥታ አብረን የምንሰራ ይሆናል። ውድ ቤተሰቦቼ በጣም ቆንጆ ቆጭቆጫ ነው የምንሰራው። በጣም የሚያቃጥል ነው፣ ለስላሳ አይደለም። በተለይ በርበሬ ችግር ላለባችሁ በጣም አሪፍ የሆነ አሰራር ነው። እንደዚህ ሰርታችሁ ቤት አስቀምጣችሁ ብትጠቀሙት በጣም አሪፍ ነው። ቆጭቆጫ ወይም ዳጣ የማንጠቀምበት ወይም የማናስገባበት ቦታ የለም። ብዙውን ጊዜ እንጠቀመዋለን። ውድ ቤተሰቦቼ ቃሪያን እንደዚህ እየቆራረጥኩኝ ነው። እንደዚህ ቃሪያን እከታተፋለሁ። በተለይ በተለይ ቆጭቆጫ ስጋ ቤት ውስጥ በሚኖርበት ሰዓት በጣም ቆጭቆጫ አስፈላጊ ነው። በተለይ ጥብሳ ጥብስ ነገር የተለያዩ ነገር ስናደርገው በጣም ነው የሚጣፍጠው። ዶሮ ነው እንጂ ሌላው በተረፈ ቆጭቆጫ ያስፈልገዋል። ዶሮ ብቻ የዶሮ ወጥ ብቻ ነው ቆጭቆጫ የማያስፈልገው። ውድ ቤተሰቦች የተወዱታላችሁ እስከ መጨረሻው ድረስ አይታችሁ ቪዲዮዬን share፣ like ማድረግም እንዳይረሳ፣ ሀሳብ አስተያየታችሁንም ደግሞ በ comment ላይ ይጠብቃለሁ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ቤተሰብ ያላረጋችሁኝም ቤተሰብ አድርጉኝ ስል በአክብሮት እጠይቃለሁ። አብረን እንደግ ውድ የመዳም ቅመሞች፣ በተለይ አብረን እንደግ፣ እጅ ለእጅ ተያይዘን አብረን እንደግ ብዬ በዚሁ አጋጣሚ መልእክቴንም አስተላልፋለሁ። እንደዚህ የቆራረጥኩትን በመፍጫ ላይ እያረኩኝ እንደዚህ እየቀነስኩ እየቀነስኩ እፈጨዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ቆጭቆጫ የማይወድ ሰው የለም፣ ሁላችንም እንወዳለን። በጣም ቆንጆ የሆነ አሰራር ነው፣ ትወዱታላችሁ። እንደዚህ ትንሿ ጨምር በነገራችን ላይ የቅመም አይነቶች ብዙ ቅመሞችን መጨመር ትችላላችሁ። እኔ አሁን የተለያዩ ቅመሞችን ጨምሬያለሁ። እናንተም የተለያዩ ቅመሞችን እንደ ፍላጎታችሁ ብዙ አይነቶቹን ቅመም መጨመር ትችላላችሁ። ቅመሞቹን እንደዚህ አቀላቅለን በምንጨምር ሰዓት የመጣፈጥና የማቃጠል ባህሪውም እየጨመረ ይሆናል። መቼም ለእናንተ ይሄን መንገር አያስፈልግም ውድ ቤተሰቦቼ፣ ሁላችሁም ታውቃላችሁ። ጨውም ያስፈልገናል።
በነገራችን ላይ ቅመሞችን ባናበዛ አለ አይደለ፣ ከሁሉም ቅመም አይነቶች ቅመሞችን ሳናበዛ፣ በእርግጥ ቅመሞችን አብዝቶ የሚጨምርም ለጣሙ ሲል የሚፈልግ ሰው አለ፣ እንደዛም አይነት ሰው አለ። የሰው ባህሪ የተለያየ ነው። ግን ቅመሞችን ባናበዛ የተሻለ ነው ነው የምለው። ለምን? ምክንያቱም ቅመሞችን ባበዛን ቁጥር የማቃጠል ባህሪውም እየቀነሰ ስለሚሄድ የምንጨምራቸውን ቅመሞች ከሁሉም አይነት ቅመሞች ትንሽ ትንሽ አድርገን ብንጨምር ጣዕሙም እንዳለ ሆኖ የማቃጠል ባህሪውም እንዳይቀንስ ይረዳናል ማለት ነው። ውድ ቤተሰቦቼ እንደዚህ ፈጭቸዋለሁኝ። በነገራችን ላይ እጃችን እንዳያቃጥለንም ደግሞ ግዴታ ጓንት ያስፈልገናል። ጓንትም በነገራችን ላይ እኔ እዚህ ጋር ያልጨመርኩት ነገር ታለ፣ እኔ እናንተ አውቃችሁት እኔ የማላቀው እኔ ያልጨመርኩት ነገር ታለ እንደዚህ እንደዚህ አይነት ነገር ብትጨምሪበት ደግሞ ከዚህ የተሻለ ይወጣልሻል ብላችሁ የእናንተንም ሙያችሁን፣ ሀሳባችሁን፣ አስተያየታችሁን እንድታካፍሉኝ ስል በዚሁ አጋጣሚ ጠይቃችኋለሁ። እንደዚህ እንፈጨዋለን ውድ ቤተሰቦቼ። እንደዚህ የተለያየ አይነት ሲሆን የሚጣፍጥና በጣም የሚያምር ነው የሚሆነው። እንደዚህ ዘይትም ትንሽ እንጨምራለን። ውሃን ባታበዙ ጥሩ ነው። ውሃ ባይበዛ ጥሩ ነው ብላለሁኝ። መቼም የሰው አሰራር በየቤቱ የምንሰራው አሰራር የሰው ሁሉ ሙያ የተለያየ ነው እና በዚሁ አጋጣሚ ሙያችሁንም ሹክ በሉኝ። እኔም ያለኝም ሙያ ወደ እናንተ አምጥቼ ሹክ ብያችኋለሁኝ። ውድ ቤተሰቦቼ እንግዲህ አብረን ተያይዘን እንደግ፣ ያለንን ነገር እውቀታችንን አብረን እንማማር እላችኋለሁ ውድ ቤተሰቦቼ። ያንንም በዛ አይነት መልኩ እንደዚህ ፈጭቼዋለሁኝ። ይህም ደግሞ በቀዩ ነው። እንደዚህ ፈጭቼዋለሁኝ። በጣም የሚያምር ነው፣ ትወዱታላችሁ ውድ ቤተሰቦቼ። የራሳችሁ ሞክራችሁ በቤታችሁ ውስጥ መቼም ከውጭ ከምንገዛ ቤት ውስጥ ያዘጋጀነው ነገር ለጤናችንም ሆነ ለጣዕሙ በመጣፈጡ የቤት ውስጥ ነገር የተለየ ነው። እንደ ውጭው አይሆንም። ራሳችን አይተን የምንጨምረውን ነገር አውቀን ገምተን ስለምንጨምር ስንመገበው ራሱ የአመጋገብ ፍላጎታችን የምግቡ ፍላጎታችን የጨመረ ይሆናል። እንደዚህ ጨው እንጨምራለን። ቅመማ ቅመሞችን እንደዚህ እንጨምራለን። ከዛ በተለይ ለስጋ wow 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 ብያለሁኝ፣ wow ብያለሁኝ። አልነግራችሁም፣ ለእናንተ ምን እነግራችኋለሁ፣ ሁላችሁም ታውቁታላችሁ። በተለይ በአረብ ሀገር ላይ የምንኖር እህቶቼ ያው ብዙውን ጊዜ የሚያቃጥል ነገር አረቦች ስለማይጠቀሙ እኛ አበሾች ደግሞ የሚያቃጥል ነገር በቃ እንደዚህ ልክ ስንበላው የሚያደርግ ነገር ስለምንወድ እንደዚህ እንደዚህ አይነት ነገሮችን አዘጋጅተን ለረጅም ጊዜ ይቀመጣል። በማያበላሽ እቃ ውስጥ አድርገን አስቀምጠን ብንጠቀመው በጣም አሪፍና ለእኛም ጠቃሚ ነው ብዬ ነው የምመክራችሁ። በዚሁ አጋጣሚ ውድ ቤተሰቦቼ።
ያለኝን ሙያዬን ምክሬን የማጋራችሁ እንደዚህ አጋራችኋለሁ ማለት ነው። እናንተም ያላችሁን እንደዚሁ ደግሞ እያመጣችሁ እርስ በራሳችን እንማማራለን። እንደዚህ ለረጅም ጊዜ እንዲቆይልንም ይረዳናል። ሞቅ ሞቅ ታደረግ ነው እንደዚህ አያችሁት አይደል? Wow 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 wow! እሸት ባለሙያ እሸት ወይ ተሳስቼ ነው። የቻናሉን ስም ነበር መጥራት ያለብኝ፣ ተሳስቼ ነው፣ ይቅርታ። ስም ያለው ሞኝ ነው አሉ። ለዛ ነው ይቅርታ ውድ ቤተሰቦቼ። ፍራኦል አንደኛ ፍራኦል፣ የፍራኦል ቤተሰቦች፣ የፍራኦል ቻናል ቤተሰቦች፣ ለካ ቻናሉ የፍራኦል ነው። ይቅርታ ይቅርታ ብያለሁኝ። አያችሁት አይደል? በእንደዚህ በሚያምር መልኩ ሰርተነዋል። በማያበላሽ እቃ በብርጭቆ እቃ ውስጥ መቀመጥ አለበት። እናንተም እንደዚሁ አዘጋጅታችሁ በእንደዚህ አይነት እቃ ውስጥ ስታስቀምጡት ለረጅም ጊዜ ሳይበላሽ የሚቀመጥላችሁ ይሆናል እላችኋለሁ። ውድ ቤተሰቦቼ ዛሬ ያለኝን የሰራሁትን ሙያዬን ይኸው ላጋራችሁ ወደ እናንተ ሹክ አድርጌላችሁ ይዤ መጥቼ ይኸው አጋርቻችኋለሁ። እስከ መጨረሻው ድረስ አይታችሁ ተወደዳችሁት share፣ like፣ subscribe እያደረጋችሁ እስከ መጨረሻው አይታችሁ ኮምታችሁ ውጡ እላችኋለሁ ውድ ቤተሰቦቼ። እንግዲህ ሀገራችንን ኢትዮጵያን ሰላም ያደርግልን። ለዛሬ ያለኝ ይህን ይመስላል። ለመጪው ደግሞ እስከምንገናኝ ሌላ ቪዲዮ ይዤላችሁ እስከምንገናኝ ሰላም ሁኑልኝ። ሀገራችንን ኢትዮጵያን ሰላም ያደርግልን፣ እኛንም ህዝቦቻችንን ይጠብቅልን እያልኩኝ በዚሁ እሰናበታችኋለሁ ማለት ነው ውድ ቤተሰቦቼ። እስከ መጨረሻው ድረስ አይታችሁ comment ሳትጽፉ like ሳታደርጉ sub ያላደረጋችሁ subscribe ሳታደርጉ እንዳትሄዱ እላችኋለሁ ውድ ቤተሰቦቼ። አመሰግናለሁ። ወዳችኋለሁ። Bye።